ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት ናችሁ? ዛሬ በአብረን እንማር አብረን እንለወጥ ተመልሰን መጥተናል። በባለፈው የውይይት ፕሮግራማችን ላይ ስለ አዲስ ዓመት አዲስ ፕላን፣ አዲስ ዓመትን በአዲስ እቅድና በአዲስ ማንነት ለመፈጸም የሚያግዙ አንዳንድ ነጥቦችን ይዤላችሁ እመጣለሁ ብያችሁ ነበረ። ያለፉትን ፕሮግራሞች ላላያችሁ እነዛን ፕሮግራሞች አይታችሁ ወደዚህ ፕሮግራም ብትመጡ በጣም ደስ ይለኛል። Link ኡን ከታች አስቀምጬላችኋለሁ። ስለዚህ ለዛሬ እንደ ፓኬጅ ማለት ነው፣ እንደ አዲስ ዓመት ፓኬጅ አዲስ ዓመትን ያለፉት 5 ዓመታት ወይም ከዚህ በፊት ያሳለፍናቸውን አመታቶች፣ ወርም ሊሆን ይችላል፣ ብቻ ያለፍነውን ህይወት እንዳንደግም ወይም በአዲስ ማንነት በአዲስ ስራ የምንፈልገውን ነገር የምንፈጽምበት፣ አላማችንን የምናሳካበት አመት እንዲሆን ምን ማድረግ ይኖርብናል የሚሉትን ነገሮች አንስተን እንወያያለን። ከዚህ በፊት ደጋግሜ እንደምለው ሁላችንም አሁን ያለንበት ህይወት በአጋጣሚ የመጣ አይደለም። Somehow የሆነ ቦታ ላይ ቆመን ያሰብነው፣ የተንቀሳቀስነው፣ የወሰንነው ውሳኔዎች ናቸው እዚህ ጋር ያደረሱን። አሁን የምትሰራው ስራ ድንገት ወይም አጋጣሚ ወይም እድልህ ስለሆነ ወይ እግዚአብሔር ፈርዶብህ፣ ይቅርታ፣ ፈጣሪ ፈርዶብህ አይደለም እየኖርክ ያለኸው። ሰው ከአስተሳሰቡና ከማንነቱ ያለፈ የሚያደርጋቸው እንቅስቃሴዎች፣ ተማምኖ የሚፈጽማቸው፣ የሚወስናቸው፣ እኔ ይሄ ነኝ ብሎ ያስቀመጠውን ነው የሚኖረው። ብዙ ቪዲዮቼ ላይ ማለት ደጋግሜ የምለው ነገር አንዱን ለስኬት፣ አንዱን ለውድቀት፣ አንዱን ለፈተና፣ አንዱን ደግሞ ለድሎት የሚፈጥር ይሄ አግባብ ያልሆነ ወይም ደግሞ fair ያልሆነ ነገር የሚሰጥ አምላክ የለንም። እንደዛም ተፈጥረናል ብዬ አላምንም። ከነፃ አእምሮ፣ ከነፃ ሀሳብ፣ ከነፃ ማንነት፣ ከነፃነት ጋር አብሮ ነው የፈጠረን። ነፃነታችን ደግሞ እሱን እስከ አለማመን ድረስ ከፈለጋችሁ ተከተሉኝ፣ ካልፈለጋችሁ ተዉት። እሱ ግን ይወደናል፣ እሱ ይጠብቀናል፣ እስከ መጨረሻ ይታገልልናል። አይደለ? እሱን እስከ አለማምለክ፣ እሱን እስከ አለመፈለግ ድረስ ነው ነፃነት የሰጠን። ስለዚህ ይሄን ያህል ነፃነት ከሰጠን ህይወታችንም የኛ ነፃነት ነው። እሱ ያለው ይሁንልኝ ማለት ጥሩ ነው። በእርግጥ ግን እሱ ያለልህ የሚሆነው አንተ የራስህ ፍቃድ፣ የራስህ ፍላጎት፣ የራስህ ምርጫ ሲኖርህ ነው። ከዛ በተረፈ ይሄ ነገር ይጠቅመዋል፣ አይጠቅመውም፣ ይጎዳዋል የሚለውን መርጦ እሱ የተሻለውን የሚጠቅምህን፣ የሚያሳድግህን፣ የምታርፍበትን እሱ እንዲሰጥህ መፍቀድ በጣም ጥሩ ነገር ነው። አንድ ታሪክ አለ እንደውም ስለ ስኬትና ስለ ደስታ ተረት። ያው እንደምታውቁት ተረት በጣም እወዳለሁ። አንድ በጣም ባለሀብት በሚሄድበት መንገድ አንድ ምስኪን ድሃ የሚመስል ሰው በጣም ፊቱ ላይ በሚያበራ ደስታ ያየዋል። ሁልጊዜ ፈገግ ብሎ፣ ሁልጊዜ ሰዎችን ሰላም እያለ፣ በጎ ነገሮችን እየተናገረ፣ እየመረቀ ነው የሚያየው እና ይገረማል። ሆን ብሎም የእሱ ስሜት እንዲጋባበት በመፈለግ በዛ መንገድ በተደጋጋሚ ይሄዳል። ምክንያቱም ቀን ሙሉ አስቦ ተጨንቆ ደክሞት ሲያልፍ ያን ሰውዬ ሲያይ የዛ ሰውዬ ስሜት ይጋባበትና እሱም ፈገግ ይላል ለተወሰነች ደቂቃም ቢሆን። እና የሆነ ቀን አልቻለም። ሄድና ምንድን ነው እንደዚህ ደስተኛ ያደረገ? ደስታ ሰው ሲያይህ መናገር እንኳን ሳይጠበቅብህ ደስታና ሰላም እንዳለ ውስጥ ይታያል። እና ምንድን ነው የደስታ ምንጭ? በጣም ገንዘብ አለህ ወይ? ሲያዩህ ገንዘብ ያለህ አትመስልም፣ ገንዘብ አለህ ወይ ይለዋል። አይ እኔ ምንም ገንዘብ የለኝም። ኦ እንግዲያውስ በጣም ስኬታማ ቤተሰብ አለህ ማለት ነው፣ ቆንጆ ትዳርና ጥሩ ልጆች አሉህ ማለት ነው ይለዋል። አይ ብቻዬን ነኝ ጌታዬ ይለዋል። ታዲያ ለምንድን ነው እኔ ሁሉ ነገር አለኝ ግን ደስተኛ አይደለሁም? እስኪ ይህንን ሰላምና ደስታን የሚሰብከውን ማንነትህን እንዴት እንዳመጣኸው አካፍለኝ አለው። ድሃውም መለሰ፣ እንዳልከው ገንዘብም የለኝም፣ የምኮራበት ቤተሰብም ሆነ ጤና የለኝም። ነገር ግን ማንኛውም ሰው አሁን ያለበት ሁኔታ የህይወቱን ጥሪ የሚሰማበት ወይም ደግሞ ማንነቱን የሚገነባበት፣ ራሱን እንዲያዳምጥበት ወይም ደግሞ የነገን ማንነቱን መሰረት የሚጥልበት ነገር ነው። አሁን ነገ ሀብታም እንደምሆን፣ ቤተሰብ እንደምመሰርት ምናምን ምናምን አይደለም የሚታየኝ። በጣም ሰላማዊ የሆነ፣ በጤና በፍቅር የተሞላ፣ እርካታ የተሞላው ህይወት እንደምኖር ግን እርግጠኛ ነኝ። ማንም ሰው ያለ አቅሙ ወይም ደግሞ ለማይችለው ነገር አይፈተንም። የሚችለው ነገር ነው የሚሰጠው። ስለዚህ አሁን ያለህበትን situation፣ አሁን ያለህበትን ልፋት፣ አሁን ያለህበትን ችግር እንደ መነሻ ካደረግከው ነገ ወደፊትህ እየታየህ የሚያስደስትህ ከሆነ በእርግጠኝነት እዛ ጋር መድረስህ አይቀርም። ዛሬንም አታበላሽም። ዛሬንም ትኖራለህ በማንኛውም አይነት ችግር ውስጥ፣ ነገም ስኬታማና በጣም ሰላማዊ እንደሚሆን የተረጋገጠ ነው ማለት ነው። ስለዚህ ስለ አዲስ ዓመትና ስለ ፕላን ስናወራ ዛሬ ማነን? ዛሬ ምን እያሰብን ነው? ነጋችንን ወይንም ደግሞ የሚቀጥለውን ዓመት ውብና ስኬታማ የምናደርገው ስላቀድን ብቻ ነው? ስለ ጻፍን ነው? ወይስ በሚቀጥለው ዓመት ለምሳሌ ብዙ ሰዎች ይታያል አይደለም? በሚቀጥለው ዓመት በጣም ሰውነቴን አስተካክላለሁ፣ በሚቀጥለው ዓመት ሱስ አቆማለሁ፣ በሚቀጥለው ዓመት አገባለሁ፣ በሚቀጥለው ዓመት እንደዚህ አይነት ቢዝነስ ጀምራለሁ። ያ ምናልባት እስከ አዲስ ዓመት አልፎ እስከ መስቀል ድረስ ይቺ motivation ትቀጥልና ከዛ በኋላ ያው በተለመደው routine ውስጥ መንቀሳቀስ እንጀምራለን ማለት ነው። ህይወታችንም የአብዛኞቻችን የማይራመደው ወይም ደግሞ ተመሳሳይ ነገር ውስጥ የምንኖረው ለዛ ነው። መውጣትን መውደቅና መነሳታችን ራሱ በጣም የተለያየ ነው። ብዙ ጊዜ የሆኑ ከአደጋዎች ጋር ወይ ከጤና እክሎች ጋር ከእንደዚህ አይነት ችግሮች ጋር ካልሆነ በስተቀር አይታችሁ ከሆነ ብዙዎቻችን እንደዚህ በጣም ከፍ የሚባል ውጣና መውረድ የለብንም። ምክንያቱም ደሞዝተኞች ነን፣ ያው ተምረናል፣ እንቀጠራለን፣ ያችን ደሞዝ ጠብቀን እንኖራለን ማለት ነው። ስለዚህ ትልቅም ፕላን አናደርግም፣ በደሞዛችን ልክ ነው ፕላን የምናደርገው። ስንቸገርም ያው የችግር ቀላል የለውም፣ ቢሆንም ግን መወጣት በምንችለው ልክ እንፈተናለን። የትዳር አጋራችንን የምንመርጠው አካባቢያችን የሚሰጠንን ነው ወይም ደግሞ ስለተቀራረብን እድሜያችን እየሄደ ስለሆነ እንደዛ ብቻ ህይወታችን እንድችው ነው በጣም smooth ሆና ምቾት ያለባት ማለት ሳይሆን smooth በተጠረገው መንገድ የሚሄድ ነው የብዙዎቻችን። በተለይም ደግሞ ከተማ ውስጥ እና የተማርን ይሄ የዩኒቨርሲቲ ምናምን ተመርቀን የወጣን ሰዎች ህይወት ተመሳሳይ ነው። በቃ መንገዱ ይሄ ነው። ለምንድን ነው ትልቅ አድርገን ፕላን የማናደርገው? እስኪ ምንድን ነው ለእናንተ ምርጡ ነገር በህይወታችሁ ማድረግ የምትፈልጉት? ደጋግሜ እለዋለሁ። አሁን ስለ ገንዘብ፣ ስለ ቤት፣ ስለ መኪና ምናምን አይደለም ፕላን እንድታወጡ የምፈልገው። ምርጡ ነገር በእናንተ ህይወት ውስጥ በቃ ይሄን ባደርግ እኔ እኔ ነኝ ብላችሁ የምትሉት ነገር እርግጠኛ ነኝ ብዙዎቻችሁ አታውቁትም። እርግጠኛ ነኝ አሁን በጣም ረጅም ጊዜ ይፈጅባችኋል ይሄን መልስ ለመመለስ። ስለዚህ ፕላን ስናደርግ በሚቀጥለው ዓመት መኪና እንዲኖረኝ እፈልጋለሁ፣ በሚቀጥለው ዓመት ቤት እንዲኖረኝ እፈልጋለሁ፣ ምን ያህል ልቆጥብ ምናምን ምናምን፣ ይሄ አስፈላጊ አይደለም እያልኩ አይደለም። ይህን በቀላል ቀመር ልንፈጽመው እንችላለን። የተለያዩ ነገሮችም አሉ። So ስለ ፋይናንስ ላወራችሁ አይደለም እዚህ ጋር ያለሁት። የትኛውም motivation ወይም ደግሞ የአዲስ ዓመት መነቃቃት speech ኦች ምናምን ምናምን ህይወትህን አይቀይሩትም ወይም ህይወትሽን አይቀይሩትም። ህይወታችንን የሚቀይረው ወይም ሊቀይረው ሊያነቃቃው የሚችለው ራሱ እየኖርን ያለነው ህይወት ነው። እኔ አሁን እየኖርኩ ያለሁት ህይወት ለተሻለ ህይወት የማያነቃቃኝ ከሆነ፣ ለመለወጥ የማያበረታታኝ ከሆነ፣ እንደ ስኬታማ ሰው አሁን የምኖረውን ዝም ብዬ ተቀብዬ የተቀመጥኩ ከሆነ I mean, what's the point? አይታየኝም። Motivation speech ማዳመጣችን ዛሬ ዱብ ዱብ ብለን ነገ ለመተኛት ከሆነ ምን ይጠቅመናል? ሊያነቃቃን የሚገባው ህይወታችን ነው። ሊያነቃቃን የሚገባው እየኖርን ያለነው ህይወት የሚገባን ስላልሆነ ነው። ሊያነቃቃን የሚገባው ማንነታችን የምንፈልገው አይነት ስላልሆነ ነው። እንዴ እኔ እንደዚህ አልነበርኩም። ብዙዎቻችን ካደግንበት እምነት፣ ራሳችንን ከሰራንበት፣ እኔ እንዲህ ነኝ ብለን ከምናስበው ህይወት እያስገደደን እንወጣለን አይደል? አንዳንዴ ከዛ ይሸነቁጠናል፣ ራሳችንን ይቀጣናል፣ ወደኋላ ይመልሰናል ደጋግሞ። የምንፈልገው ማንነት ነው ወይ ያለን? የምንፈልገውን personality ነው ወይ ይዘን እየኖርን ያለ ነው? ለሰዎች ምን እየሰጠን ነው? ወይም ሰዎች ልክ ያንተን ስም ሲጠሩ ምንድን ነው የሚሉ? ውይ እሱ እኮ ሰው ነው ከልቡ፣ ውይ እሱ እኮ እንደዚህ ነው፣ ረዳት ነው፣ እሱ እንደዚህ ነው ነው የሚባለው። ውይ አይ ኧረ በስመ አብ እሱ ይቅርብሽ፣ ከእሱ ጋር እንዳትሰሪ ነው የምትባለው። ምን አይነት ሰው ነው? ምን አይነት ሰው ነሽ? ታማኝ ነሽ? ስምሽ ሲጠራ ፍቅርን ይሰብካል። ስምሽ ሲጠራ ሰላምን ይሰብካል። ስምሽ ሲጠራ መነቃቃትን ይሰብካል። ምን አይነት ሰው ነሽ?
እንግዲህ አሁን ከነዚህ ከብዙዎቻችን ጥያቄዎች የቤት፣ የመኪና፣ የገንዘብ የእነሱን ጥያቄዎች ለመመለስም መጀመሪያው ራስን ማሸነፍ ነው። የመጀመሪያው ነገር ከዚህ በፊትም ቪዲዮዎች አሉኝ አይደለ? ምንም ጠላት እንደሌለን፣ ምንም የሚያስቆመን ኃይል እንደሌለ ከራሳችን በስተቀር፣ ከውስጣችን በስተቀር፣ የውስጣችንን ጩኸት፣ የራሳችንን ትግል፣ የራሳችንን ጦርነት ካላሸነፍን በስተቀር ዓለምን ማሸነፍ እንደማንችል ያላያችሁት ሰዎች ካላችሁ ገብታችሁ ብታዩት በጣም ደስ ይለኛል። ምክንያቱም እንደሚባለው ነው፣ ጦርነቱ ከማንም ጋር አይደለም፣ ከራስህ ጋር ነው። ከማንም ጋር አትወዳደርም፣ ከራስህ ጋር ነው የምትወዳደረው። I mean እንኳን አይደለም ዓለም፣ ጎረቤት ግድ የለውም ወይ እንደሱ አይነት ቢኖረኝ ሊል ይሆናል እንጂ ያንተ ገንዘብ ያንተ ምናምን ማንም ግድ አይሰጥም። It's all about you። አዎ ትረዳለህ፣ ማንም አይደሰትም አንተ ስለረዳህ። ራስህ ነህ satisfaction የምታገኘው፣ ራስህ ነህ መባረኩን የምታገኘው። ወይም ደግሞ ተረጂ ሆነህ መቀመጥን፣ መጎዳትን፣ መቆርቆዝን ራስህ ነህ feel የምታደርገው። ማንም አይታመምልህም። ለምን የእናቴ ልጅ አይሆንም? ከንፈሬን ከመምጠጥ በስተቀር፣ ከመምከር በስተቀር ምን አደርግለታለሁ? የሚታመመውን ህመም ራሱ ነው የሚታመመው። እኔ እታመምለታለሁ እንዴ? በቃ መስመር ነው፣ መንገድ ነው ልናይ የምንችለው። ከሰው ስኬትም ከሰው ውድቀትም መንገድን ነው ማየት የምንችለው እንጂ ያንን ስሜት share ማድረግ አንችልም። I mean ሊያሳዝን ይችላል፣ ግን እነሱ የሚታመሙትን ወይም ደግሞ እነሱ የሚረኩትን እርካታ በዛ ልክ feel ልናደርግ አንችልም። ስለዚህ ከራሳችን ሀሳብና ከራሳችን ማንነት ፕላን ማውጣት እንጀምራለን። በተለይም ደግሞ ስለ ስሜታችን ላይ አተኩረን እንስራ። እንደነገርኳችሁ ህይወት፣ እምነት፣ ሁሉም ነገር የሁሉም ነገር ጥርቅም ውጤት ፍጻሜው ስሜት ነው። ስሜት ጋር ነው የሚወስደን ሁሉም ነገር። ስለዚህ በዚህ ዓመት በጣም ሰላማዊ መንፈስ፣ በጣም በፍቅር የተሞላ ስብዕና፣ በጎነት ያለበት፣ ውስጣችን ያለው ፍቅርና ሰላም ወደ ውጭ ጎልቶ እስከሚታይ ድረስ በጣም የተረጋጋ ስብዕና እንዲኖረን ፕላን እናደርግ እስኪ። በ specific አድርገን በዚህ ዓለም እንደዚህ እንደዚህ፣ በዚህ ዓመት እንደዚህ እንደዚህ ሲሰማኝ የነበረው ህመም፣ እንደዚህ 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 ሲሰማኝ ከነበረው ጭንቀት ራሴን ነጻ አድርጌያለሁ። በቃ ከዚህ በኋላ አይመጣብኝም ያ ህይወት። እስከ ዛሬ ያለፍከው መረበሽ፣ እስከ ዛሬ የሚሰማ ይሄ struggle የማድረግ፣ የመሮጥ፣ የመፍጠን ወይም ደግሞ ሌሎችን እያየህ የዘገየህ ወይም የተበለጥክ የሚመስልህ ስሜት ከሱ ተላቀቅ እስኪ። ተረጋጋ ወይም ተረጋጊ፣ እፎይ በይ፣ ማንነትሽን ተቀበይ፣ ራስሽን ተቀበይ። መቀየር የምትችይው ውስጥሽን ነው። ዓለምን መቀየር አትችይም። ውስጥሽን ስትቀይሪ ግን ዓለም አብሮ በአንቺ ዛቢያ ይሽከረከራል፣ በአንቺ ፍላጎት ይመጣል። የማትፈልጊው የሚመስልሽ ነገር ግን የሚያስፈልግሽ ነገር በህይወትሽ ይመጣል። ይሄኛው ከዚህ መቅደም አለበት የምትይው ነገር፣ ይሄኛው ይሄኛው ብለሽ step ያስቀመጥሽው ነገር ያን step መጠበቅ አያስፈልግሽ። አንቺ ከራስሽ ከታረቅሽ፣ አንቺ ውብ አድርገሽ ራስሽን ባስቀመጥሽ ቁጥር ሁሉ ነገር ወደ አንቺ ቀጥ ብሎ ይመጣል። የምትወጂው ነገር በሙሉ ይወድሻል። ለመወደድ መታገል የለብሽም። ገንዘብ አንቺን እንዲፈልግሽ ገንዘብን ማሳደድ አይደለም ያለብሽ፣ መስራት ነው ያለብሽ። ይህን ያህል ገንዘብ ላገኝ እያልሽ አይደለም መንገብገብ ያለብሽ። ገንዘብ የምታገኝበትን ከከሌ ምን ያህል ላገኝ እችላለሁ፣ ከከሌ ምናምን፣ እሱ አይደለም ህይወትሽን የሚቀይረው። ህይወትሽን የሚቀይረው ዛሬ ምን አገልግዬ በዚህ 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 ባልፍ፣ እሱ ነው እቅድሽ። መንፈስሽን እርካታ የሚሰጠው እፎይ የምትይበት እየሰራሽ ነው አይደለም? ሰርተን እንድኖር እኮ ተፈርዶብናል። እየሰራሽ of course ይመጣል። ዛሬ ነገ ሼፍ የመሆን እቅድ ካለህ ዛሬ ጽዳት ሆነህ ሬስቶራንት ውስጥ ወይም ብርጭቆ እያጠብክ ሼፍ ለመሆን መማር መንገዱ ነው፣ መንገዱ ነው። ያን መንገድ ሳትፈልግ ቀጥታ ሼፍ ልሁን ማለት አትችልም። እንዲሁ ህልም ወይ እኔ እኮ ሼፍ መሆን እመኝ ነበር ወይ talent ነበረኝ እንዳልክ እድሜ ያልፍ ይሆናል እንጂ እዛ ቦታ ላይ አትደርስም። ወይ እኔ እንትን እፈልጋለሁ ስላልክ ምንም የምታመጣው ለውጥ የለም። Process ኡን ማለፍ አለብህ።
አመታት ሊወስድ ይችላል። ጊዜ ልንቸኩል እንችላለን። እንደነገርኳችሁ የብዙዎቻችን ችግር መቸኮል ነው። ሀሳባችን፣ አለማችን እንዳይሳካ የሚያደርገው ነገር መቸኮል ነው። አሁን ቶሎ እንድናገኝ ይሄ ለመብለጥ ከመፈለግ፣ ቶሎ የሚያስደስተን የሚመስሉን ነገሮች ለማድረግ ከመጓጓት የተነሳ እሱ መንገድ መጀመሪያ እንለያቸው። ፕላን ከማውጣታችን በፊት እንለያቸው። በሙያ ወይንም ደግሞ በቢዝነስ ማሳካት ያለብህ ፕላን በአንድ አመት ውስጥ ይሄ አመት ሲያልቅ በሙያዬ ወይም በምሰጠው አገልግሎት ይህን ያህል ማደግ አለብኝ። በቤተሰብ ወይም በአካባቢ ካሉት ሰዎች ጋር ያለህ connection በዚህን ያህል ማደግ አለበት ወይም እንደዚህ እንዲሆን እፈልጋለሁ። በተለይም ደግሞ እንዳትረሱት በራሳችን ማንነት ላይ። በቃ ማለት ለሰው ልጅ ምንም አይነት ዲስፕሊን እና ምንም አይነት ባህሪ ለመቀየር 21 ቀን በጣም በቂ ነው አይደለ? ሳይንስ የሚያረጋግጠው 21 ቀን ነው። በ90 ቀናቶች ውስጥ ግን perfectly ወደዛ ወደምትፈልገው ማንነት መቀየር ትችላለህ ወይም ትችያለሽ። ዛሬ ሰውነትሽን ማስተካከል የምትፈልጊ ከሆነ ግዴታ ጂም መግባት፣ ግዴታ ይሄ አቅም ወይም ሰዓት ማይፈቅድልሽን ሁኔታ ማድረግ የለብሽም፣ ወይም ራስሽን በምግብ መጉዳት የለብሽም። መጀመሪያ አስተሳሰብሽ ነው የሚቀየረው። መጀመሪያ እምነትሽ ነው የሚቀየረው። አዎ፣ ይሄን ማድረግ እችላለሁ። መስታወት ፊት ቆመሽ ሰውነትሽን ራስሽን በጠላሽ ቁጥር የምታመጪው ምንም ለውጥ የለም። ምናልባት ሌላ craving ኦች ወይም ደግሞ ሰውነትሽ ስጋሽ እንዲያዝሽ የሚያስገድዱ ስሜቶች ውስጥ ይከትሻል ይሆናል እንጂ ምንም የምታመጪው ለውጥ የለም። መቀየር የምትፈልጊውን እያንዳንዱን ነገር መቀየር ትችያለሽ። አስተሳሰብሽን ወይም ደግሞ እምነትሽን ወይም የምታደርጊውን ነገር በመቀየር ብቻ ማለት ነው። ምንም ነገር ማድረግ ትችያለሽ። እነዚህን ሶስቱን ነገሮች ከለያችሁ በኋላ የመጀመሪያው ነገር ዲዛይን ማድረግ ነው። ዲዛይን ማለት በተደጋጋሚ የምናደርጋቸው ወይም ደግሞ አሁን ማድረግ በምንችለው መንገድ ውስጥ ወይም አሁን routine፣ life routine አለን አይደለ? ጠዋት ተነስተን ስራ እንሄዳለን። ከስራ መልስ ምናልባት ስፖርት እንሰራለን ወይ ደግሞ ከጓደኞቻችን ጋር እንዝናናለን። ይሄን ዲዛይን በምትፈልጉት መንገድ ዲዛይን አውጡለት። በምትፈልጉት መንገድ ምናልባት በዚህኛው አመት exercise የምታደርጉት ጠዋት ስትነሱ ሊሆን ይችላል። ምናልባት ቁርስ ውጪ ከሆነ የምትበሉት እቤት cook አድርጋችሁ መብላት ሊሆን ይችላል። ወይም ደግሞ ጤነኛ ምግብ ብቻ መመገብ ሊሆን ይችላል። ብቻ እስካሁን የምትጓዙበትን መንገድ በተሻለ መልኩ ዲዛይን አድርጉት። በተሻለ መንገድ የቀን routine ወይም ደግሞ በየቀኑ በተደጋጋሚ የምናደርጋቸው ነገሮች ባህሪያችን ላይ ራሱ በጣም ዋጋ አላቸው። ማንነታችን ላይ፣ ቅልጥፍናችን ላይ፣ ይሄ ታታሪነታችን ላይ በጣም ዋጋ ያላቸው ነገሮች ናቸው እና እሱን ዲዛይን አውጡለት በቃ common የሆነ መንገድ፣ ምክንያቱም ወደ ዲስፕሊን ያድጋል። ጤነኛ ምግብ በበላችሁ ቁጥር ዲስፕሊናችሁ፣ ሰውነታችሁ፣ ጤናችሁ እየተጠበቀ ይሄዳል። Exercise ባደረጋችሁ ቁጥር እንደዛው። ከስራ ከወጣችሁ በኋላ ከጓደኞቻችሁ ጋር ወጥታችሁ ከመዝናናት ይልቅ መንፈሳዊ ነገራችሁን ለማሳደግ ሊሆን ይችላል። የአጫጭር ኮርሶች መውሰድ ሊሆን ይችላል። ራሳችሁን upgrade የምታደርጉበት ነገር ወይም ደግሞ business plan ኣችሁ ላይ ማተኮር ሊሆን ይችላል። ለቤተሰባችሁ ሰዓት መስጠት ሊሆን ይችላል። ብቻ ከለመዳችሁት ይሄ box ወይም ማድረግም ሌላ ነገር ማድረግ የማትችሉ የሚመስላችሁን ነገር ትታችሁ አዲስ ዲዛይን አውጡ። Consistency ማለት ይሄ በቃ አሁን የምታደርጉትን by default የምታደርጉትን የህይወት routine ማያፈርስ ግን የተሻለ routine ማለት ነው። ከዛ habit ኣችሁን ቀይሩ፣ ወይም ልምድ ነው የሚባለው፣ habit ኣችሁን ቀይሩ። የተሻለ ሰው ለመሆን መጀመሪያ የተሻለ ነገር መሞከር ነው። የተሻለ ነገርን ለማድረግ ስትሞክር አንተ ሳታውቀው የተሻለ ሰው እየሆንክ ትመጣለህ አይደል? መጥፎ ልምዶችን by default እናውቃቸዋለን። ሱስ ከባድ ሆኖ አይደለም ሰዎች ከሱስ መውጣት የሚያቅታቸው፣ ልምድ ጠንካራ ስለሆነ ነው። በተለይም ደግሞ ስጋ የለመደው ነገር በጣም ጠንካራ ስለሚሆን ነው። አእምሯችንን ራሳችንን አእምሯችን እንዲቆጣጠር አያደርገውም። በቃ ይመራናል ስጋችን። ሁሉም ነገር እንደነገርኳችሁ በአጋጣሚ አይመጣም አይደለም። በአጋጣሚ ሞክሬ ምናምን ወይ ከጓደኛዬ ጋር ሞክሬ ነው መጀመሪያ ከሞከራችሁት በኋላ ውስጣችሁ ተቀብሎታል ማለት ነው። ወይም ደግሞ somehow ፈልጋችሁታል፣ interest አሳይታችኋል ማለት ነው ለዛ ነገር እስኪቆጣጠራችሁ እስክትፈቅዱለት ድረስ ማለት ነው። ስለዚህ አላግባብ መብላት ሊሆን ይችላል፣ ጊዜ ዝም ብሎ ማባከን ሊሆን ይችላል፣ በአግባብ አለመጠቀም ሊሆን ይችላል፣ ሰዓታችሁን፣ እድሜያችሁን እያባከናችሁ ሊሆን ይችላል። ብቻ ብዙ አይነት መጥፎ ባህሪያት ሊኖሩን ይችላሉ። ስለዚህ ልምዳችሁን የመስበር፣ መጥፎ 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 የሚባሉትን ልምዳችሁን መርጣችሁ በስነ ስርዓት በጽሁፍ መርጣችሁ መለየት እና ማውጣት። ከዛ በኋላ ይሄንን ያወጣችሁትን routine፣ አዲሱን ማለት ነው፣ ዲዛይን ያደረጋችሁትን አዲሱን routine እና የሰበራችሁትን ልማድ ላለመድገም follow through ነው። በቃ መከተል፣ አዲሱን ፕላናችሁን መከተል፣ consistency፣ በቃ ታማኝ፣ ለፕላናችሁ ታማኝ መሆን፣ ለራሳችሁ ታማኝ መሆን። ዲሲፕሊን እኮ በጣም እኮ የሚገርም እኮ ነገር ነው። ዲሲፕሊን ያለው ማንኛውም ሰው በጣም ስኬታማ ነው። ለአንድ ነገር፣ ለትንሽ ነገር ዲሲፕሊን ያለው ሰው በጣም ስኬታማ ነው የሚሆነው። የማይወላውል፣ በአላማው ጽኑ፣ ቆራጥ፣ በጣም ስኬታማ ሰዎች ናቸው ዲሲፕሊን ያላቸው ሰዎች። Vision ኣችሁ ወይም ደግሞ ጎላችሁ፣ የዚህ ዓመት የምታቅዱት ነገር አጭሩ አይሁን። በደሞዝ ለማደግ ወይ የሆነ ነገር ይሄ ትንሹ ማለት ማድረግ የምትችሉትን ወይም መፈጸም የምትችሉትን ነገር vision ኣችሁ አይሁን፣ ጎላችሁ አይሁን። የማትችሉትን ከባድ የሚመስላችሁ፣ የሚያስፈራችሁ፣ even አባባል አለ አይደለም? ጎላችሁ ማያስፈራችሁ ወይም የማትችሉት ካልመሰላችሁ ትልቅ አይደለም ማለት ነው። በቃ የምትችሉትን ለምን ፕላን ታደርጋላችሁ? እንደምትችሉት ካሰባችሁ of course ታደርጉታላችሁ። መንቀሳቀስ ብቻ ነው የሚጠበቅባችሁ። የማትችሉትን ነገር፣ የሚያስፈራችሁትን ነገር፣ የሚያጠራጥራችሁ፣ ስታስቡት የሆነ ኧረ ተይ ምናምን የሚላችሁ አይነት ስሜት የሚፈጥርባችሁ ውስጣችሁ፣ ለሰዎች ስትነግሯቸው ሰዎች ሊያስቃቸው የሚችል የሚያስፈራ ትልቁን እሱ ላይ አተኩሩ። ፕላናችሁ ሊሆን የሚገባው ትልቁ የሚያስፈራችሁ ፍላጎታችሁ ነው። እንደነገርኳችሁ አያስፈልግም ማለት አይደለም፣ ቤትና መኪና አይደለም። በምትሰጡት አገልግሎት of course ቤትና መኪና ይመጣል። በጣም ቀላል financial goal ነው እሱ። አገልግሎታችሁን ብቻ ምረጡ። የምታገለግሉትን ውስጣችሁ ያለውን የሚያስፈራችሁን ማንነታችሁን ምረጡ። ይሄኛው አመት ሲያልቅ በሚቀጥለው አመት መጀመሪያ ላይ ያን አገልግሎት እየፈጸማችሁ መሆናችሁን እርግጠኛ መሆን አለባችሁ። በደንብ ጊዜ ውሰዱና እኔ ይሄ ይሄ ነኝ ብላችሁ ልትናገሩ የምትችሉትን ማንነት ጻፉት። ስለ scripting በባለፈው ፕሮግራሜ ላይ ነግሬያችኋለሁ። ጻፉት፣ ጻፉት። Routine ኣችሁን ካስተካከላችሁ በኋላ በታማኝነት፣ ቋሚ በሆነ ታማኝነት፣ በማይወላውል፣ በምንም አይነት መልኩ ልታፈርሱት በማትችሉት ዲስፕሊን መንገዳችሁን ቀጥ ብላችሁ ሂዱ። ብዙ አማራጭ መንገዶች ሊመጡ ይችላሉ። መንገዳችሁን ሊያስቱ፣ ይሄኛው አቋራጭ ነው ሊሏችሁ፣ ይሄኛው ባጭሩ፣ ይሄኛው እንደዚህ ሊረዳህ ይችላል ነው። ቀጥ ባለውና በሚያደርሳችሁ በሚታያችሁ መንገድ፣ ተረቱ ላይ እንዳላችሁ እንደነገርኳችሁ ማለት ነው። እንደዚህ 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 ይሆናል specific ማለት አይደለም፣ ግን በእርግጠኝነት እዛ ጋ ነው። ዛሬ በልበ ሙሉነት ሰዎች የሚነግራችሁን አሰሙም፣ የአይሆንምን ላይሳካ ይችላልን ምናምን በጣም የሚያስፈሩ የሚያስፈሩ ችግሮች ይገጥሟችኋል። ሊጥሏችሁ፣ ወደኋላ ሊጎትቷችሁ፣ ተስፋ ሊያስቆርጧችሁ የሚመጡ ችግሮች፣ ትግሎች ይገጥሟችኋል። መንገዱ ነው ሊሰሯችሁ ነው። ያን ትልቁን ነገር ለመቀበል ውስጣችሁን፣ አእምሯችሁን፣ ማንነታችሁን፣ ጸባያችሁን፣ ለሰዎች የምትሰጡትን ነገር አስተካክላችሁ በትክክል በአግባቡ እንድትጠቀሙበት። አንዳንድ ጊዜ ሰዎች አይታችሁ ከሆነ ዝናን ይፈልጉና ዝና ሲያበላሻቸው ታያላችሁ። ሀብት ሲፈልጉና ሀብት ሲያበላሻቸው፣ ከነበራቸው መከበር፣ ከነበራቸው ማንነት፣ ከነበራቸው ሰውነት ሲያጎላቸው ታያላችሁ አይደለም? የሚሆነው በትክክል ሳይኬድበት ሲቀር፣ በትክክል ለመቀበል ሳይዘጋጁ ሲቀበሉ፣ በትክክል ready ሳይሆኑ ነገርየውን ሲቀበሉት handle ማድረግ ያቅታቸዋል። ራሳቸውንም ያጣሉ፣ የፈለጉትንም ነገር ያጣሉ፣ ብዙ ነገር ያጣሉ አብሮ ተያይዞ። የሆነ ነገር የምትፈልጉትን ነገር ደግሞ አግኝታችሁ ማጣት ህመሙ እንደዚህ በቃል ራሱ ከሚገጥማችሁ ችግሮች፣ ሀዘኖች የበለጠ አግኝቶ ማጣት በጣም ከባድ ነው። በጣም ከባድ ነው። ሌላ ምን አይነት አባባል አለ መሰላችሁ? ስራ ቦታችሁ ላይ ከምትሰሩት የበለጠ እራሳችሁ ላይ ስሩ ይባላል። ስራ ቦታችሁ ላይ በጣም በታታሪነት መስራት አለባችሁ። Of course ስትሰሩ ግን ምንድን ነው የምታመጡት? Payment ነው የምታመጡት አይደል? Payment ወይንም መኖሪያ ህይወታችሁን ክፍያችሁን ነው የምታመጡት አይደለ? ራሳችሁ ላይ አብልጣችሁ ራሳችሁ ላይ ስትሰሩ ግን የተሻለ እድል፣ የተሻለ ማንነት፣ የተሻለ ሰው እየሆናችሁ ነው የምትሄዱት። So ከምትሰሩት ስራ የበለጠ፣ ቢሮአችሁ ከምትለፉት ልፋት የበለጠ ራሳችሁ ላይ ልፉበት። ማንነታችሁን ለመለወጥ ጥሩ እና በጎ ነገሮችን ወደ ውስጣችሁ ብቻ። ለምንድነው የሚደክማችሁ? አሁን tip ኦች ይሰጧችኋል አይደለ? ለምሳሌ manifestation ላይ ለምሳሌ በጎ ብቻ እያሰባችሁ ዋሉ ዛሬ እንትን ብቻ ሲባል እሱ ላይ በጣም እንሰንፋለን፣ በጣም እንደክማለን። ነገሮች ስብር ያደርጉናል ቶሎ አይደለ? ምኞታችሁን ብቻ እያሰባችሁ ደስ ይበላችሁ። እንዴ በየት በኩል ነው የምናስበው ምኞታችንን? ወይንም እዛ መድረሻችንን በየት በኩል ነው የምናስበው? እዚህ ጋር ያለብን እንቅፋት እያሰብን። ባለፈው እንደነገርኳችሁ በቀን ውስጥ ከ70,000 ሀሳቦች በላይ እናስባለን። ከዛ ውስጥ 80%ቱ ያለፈው ህይወታችን ወይም ደግሞ negative ነው። So ይሄንን ነገር ለመቀየር በጣም ጠንክረን መስራት አለብን። ልክ ክፉ ሀሳብ ሲመጣብን ቶሎ ብለን ወደ spirituality ያችን መመለስ፣ ቶሎ ብለን ይሄ በጎውን መንፈሳችን፣ በጎውን ስሜታችንን፣ ስኬታችንን፣ መዳረሻችንን እያሰብን ፈገግ ውስጣችን ለጤናችንም ጥሩ ነው በነገራችን ላይ። ስለዚህ እስካሁን የነገርኳችሁን ነገር ለመፈጸም የሚያስፈልገን 21 ቀን ነው። Perfect ለመሆን ደግሞ 90 ቀን። ስለዚህ በ90 ቀን ውስጥ progress እንጀምራለን ማለት ነው። ለውጦች ማየት እንጀምራለን ማለት ነው። ራሳችን ላይ ማየት እንጀምራለን። እንቅስቃሴያችን ላይ፣ ጤናችን ላይ፣ ንቃታችን ላይ፣ ብዙ ነገራችን ላይ ለውጥ እያየን እንመጣለን። ስለዚህ እያንዳንዱን ፕላን መጻፍ እንዳትዘነጉ፣ በየቀኑ ራሳችሁን ማስታወስ እንዳትዘነጉ። ያለፈው ፕሮግራሜ ላይ እንደጠቀስኩት ጠዋትና ማታ ላይ ፕላኖቻችሁን ማየትና specify ማድረግ፣ ለራሳችሁ ማስታወስ፣ ስሜቱን መለማመድ በጣም ጠቃሚ እንደሆነ ነግሬያችኋለሁ። በሚቀጥለው ፕሮግራም ሌላ የአዲስ ዓመት ፓኬጅ የሚሆን ነገር ይዤላችሁ እመጣለሁ። Like፣ comment እና share ማድረግ እንዳትረሱ። አብረን እንማር፣ አብረን እንለወጥ።